ሰላም ጤና ይስጥልን። ይህ የህግ ጉዳይ የሚወራበት፣ የሚወሳበት እና አስተማሪ የሆኑ ትምህርቶች ሁሉ የሚለቀቁበት መድረክ ነው። ስለሆነም ቤተሰብ ስለሆኑ እና ስለሚከታተሉን እያመሰገንን ዛሬ ወደ አዘጋጀንላችሁ መርሃ ግብር እንሸጋገራለን። ዛሬ ይዘንላችሁ የቀረብነው የውክልና አይነቶች ከህግ አንጻር የሚል ነው። እንግዲህ ውክልና ከህግ አንጻር ምን ምንድን ነው፣ ውክልናስ ስንት ይከፈላል የሚሉ ሀሳቦችን ባጭሩ አብረን እናያለን ማለት ነው። በአጠቃላይ ሁለት አይነት የውክልና ስልጣን ሲኖር ይህም በጠቅላላና ልዩ ውክልና በመባል ይታወቃል። እንግዲህ አንደኛው ጠቅላላ ውክልና ተብሎ የሚታወቀው ይህ ውክልና በጠቅላላ አነጋገር የሚደረግ የውክልና አይነት ሲሆን ጠቅላላ ውክልና ተወካይ የአስተዳደር ስራዎችን ብቻ ለመስራት የሚያስችለው የውክልና ወይም የስልጣን አይነት ነው ማለት ነው። የፍትሐብሔር ህግ አንቀጽ 2204 የአስተዳደር ስራዎች የሚባሉት ምን ምን እንደሆኑ ደግሞ በዝርዝር ያስቀመጠ ሲሆን አንድ በጠቅላላ ውክልና የተወከለ ሰው ሊኖረው የሚችለው ተግባር ወይም ኃላፊነቶችን ደግሞ እንመለከታለን። እነዚህም የወካዩን ሀብት ማስቀመጥ፣ መጠበቅ፣ ከ3 ዓመት ለማያልፍ ዘመን ማከራየት፣ በብድር የተሰጠውን ሀብት መሰብሰብ፣ ከሀብቱ የሚገኘውን ገቢ ተቀብሎ ማስቀመጥ፣ ለተከፈለ ዕዳ ደረሰኝ መስጠት፣ ሰብሎችን መሸጥ፣ ለሽያጭ የተመደቡ የንግድ እቃዎችን ወይም ደግሞ ይበላሻሉ ተብለው የሚታሰቡ ነገሮችን መሸጥ የአስተዳደር ስራዎች ናቸው በሚል ተደንግጎ ይገኛል ማለት ነው። ስለዚህ አንድ ጠቅላላ ውክልና የተወከለ ሰው እነዚህን የአስተዳደር ስራዎችን የመስራት የህግ ስልጣን ተሰጥቶታል ማለት ነው። ሌላኛው የውክልና አይነት ልዩ ውክልና ተብሎ የሚታወቅ ሲሆን ይህ ውክልና ወካይ ለተወካይ ከአስተዳደር ስራዎች ውጪ ተወካይ የተለየ ተግባር እንዲፈጽምለት በመግለጽ የሚሰጠው የውክልና አይነት ሲሆን ይህም ልዩ ውክልና የተሰጠው ሰው የማይንቀሳቀሱ ንብረቶችን መሸጥ፣ አስይዞ መበደር፣ ካፒታሎች ኢንቨስትመንት የማድረግ፣ አክሲዮኖችን የመግዛት፣ የመሸጥ፣ በማህበር የመግዛት፣ ስጦታን ማድረግ፣ በአንድ ጉዳይ ፍርድ ቤት ቀርቦ መከራከር የመሳሰሉ ተግባራትን ለመፈጸም የሚያስችለው የውክልና አይነት ይህ ልዩ ውክልና ተብሎ ይታወቃል ማለት ነው። ስለዚህ አንድ ልዩ ውክልና ያልተወከለ ሰው ንብረት መሸጥም ሆነ መለወጥ የማይችል መሆኑን ሲሆን እዚሁ ላይ ተያይዞ ደግሞ አንድ የፌዴራል ጠቅላይ ሰበር ሰሚ ፍርድ ቤት የሰጠው አንድ አስገዳጅ ውሳኔ አለ። ማለትም አንድ ንብረት እንዲሸጥ ወይም እንዲለውጥ ልዩ ውክልና የተሰጠው ሰው በማስያዣነትም ያንን ንብረት አስይዞ ለመበደር የሚችል ስለመሆኑ አስገዳጅ የሕግ ትርጉም አስቀምጦ ይገኛል ማለት። ስለሆነም የውክልና አይነቶች ሁለት ሲሆኑ ጠቅላላና ልዩ ውክልና ተብለው ይታወቃሉ። በቀጣዩ መርሃ ግብር የወካይና የተወካይ ግዴታዎችን በተመለከተ ምን ምንድን ናቸው የሚለው በዝርዝር አያይዘን የምናቀርብላችሁ ይሆናል። እስከዛው subscribe፣ share በማድረግ ቤተሰብ ይሁኑ እያልን ከኛ ጋር ስለሆኑ እናመሰግናለን። ሰላም።